ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት፣ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበል። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። ዛሬ በጣም በሚያሳዝን ነገር ነው የመጣሁላችሁ። እንግዲህ የቴዲን እስካሁን ድረስ ሰምተን ነበረ፣ ስዘግብላችሁ ነበረ እስከ ዛሬ ስለ ቴዲ ራያ። ቴዲ ራያ ዛሬ እንግዲህ በዛሬው ዕለት ወደ ኢትዮጵያ አስክሬኑ ተልኳል። አንዴና ለመጨረሻ ከሳውዲ አረቢያ በእግሩ የመጣው ወንድማችን ዛሬ አስክሬኑ ወደ ሀገር ገብቷል። በጣም በሚያሳዝን ሁኔታ ማለት ነው። ፍትህ ለቴዲ ማለት እንግዲህ እንዳትዘነጉ ብሬክስ ለቋል ማለት ነው። ብሬክስ ቴሌግራም ላይ እየገባችሁ ማየት ትችላላችሁ ማለት ነው። በጣም ያሳዝናል። ነፍስ ይማር ወንድማችን፣ ነፍስ በአጸደ ገነት ትረፍ። እናት እንግዲህ ልጄ በሰላም ግባ ብላ ስማ የሸኘችው ልጇ አስክሬኑ ሲገባላት ምንድን ነው? እኔ ሳዘንኩ ለእናት የእውነት ምንድን ነው እንግዲህ እንደዚህ አይነት ምን ብላ ነው የምትቀበለው? ምንስ ብላ ነው የምታለቅሰው? እኔ ሳመመኝ፣ ማርያምን አመመኝ በጣም በጣም ዛሬ የበለጠ አስለቀሰኝ። አስክሬኑን ሳይ ነው እውነት እውነት ያደረግኩት። እስካሁን እውነት እውነትም ላይ መስለኝ ይችላል ታውቃላችሁ ነበረ። አሁን ግን የእውነት አመንኩ። ቴዲ ነፍስህ በአጸደ ገነት ትረፍ። ለቤተሰቦች መጽናናትን ያድልልን ወንድማችን ቴዲ። ዛሬ ወደ ራያ አላማጣ እንግዲህ አስክሬን ተልኳል ማለት ነው። እረ ያማል። ማን አምኖ ይቀበላል? ማን እውነት ነው ይላል? ማንስ ያምናል? ማንስ ይቀበላል? ፍትህ ለቴዲ ራያ። እስካሁን ድረስ የቴዲ አልተነገረም። ማንነቱ፣ ምንነቱ፣ ማን ገደለው፣ ምን ገደለው አልሰማንም አላየንም ነበረ። ዛሬ ግን በሚያሳዝን መልኩ ወደ ሀገር ቤት ተልኮላቸዋል። ራያ አላማጣዎች እግዚአብሔር ያጽናችሁ። የራያ እናት ፈጣሪ ያጽናሽ። የራያ እናቶች እኔ ምንም ቃል የለኝም። እንዲህ ነው የምላቸው ነገር የለም። ብቻ ፍትህ ለቴዲ ራያ፣ ፍትህ ለወንድማችን። ያማል በጣም ከሚባለው በላይ ማለት ነው። በዛሬው ዕለት እንግዲህ ወደ ሀገር ቤት ገብተዋል። እናት እንዴት ነው የምትቀበለው? አስባችሁታል? አስባችሁታል ወይ? ይሄ ሁሉም ያለቅስለት ገና ለቅሶውን ሰምቶ እንደዚህ የሆነ ዛሬ ደግሞ ኢትዮጵያ ላይ አስክሬን ሲገባ በስመ አብ አስቡት። ኧረ አመመኝ፣ ማርያምን አመመኝ። እኔ አልቅሼም አልወጣልኝም ብሎኛል። እኔ እንደዚህ የሆንኩት እናት እንዴት ትሆን? የቴዲ እናት እንዴት ትሆን? ወላጆች እንዴት ይሆኑ? የቴዲ ራያ ቤተሰቦች እንዴት ይሆኑ? ብሬክስ እንዴት ይሆን? እንዴት ቻለው? የጻፈውንም ካያችሁ በጣም ልብ የሚሰብር ነው። እንግዲህ ቴዲ ለአንዴና ለመጨረሻ ተሰናብቷል። በቃ የሀገሩን አፈርም ሊበቃ ወደ ሀገሩ ዛሬ ተልኳል። ኧረ በስመ አብ! አቤት ኢትዮጵያን ጭካኔያችን እኮ በጣም ነው የምናሳዝነው። የእውነት ቅስማችን ተሰበረ፣ ልባችን ተሰበረ። ሁሌ ሀዘን፣ ሁሌ ለቅሶ፣ ሁሌ የዬ በስንቱና ልቅስ። ፍትህ ለቴዲ ራያ፣ ፍትህ ለቴዲ ራያ። ሁላችሁም ድምጽ ሁኑ። የምሬ ነው የምላችሁ። ሁላችሁም እያንዳንዳችሁ ድምጽ ሁኑ። ፍትህ ለቴዲ፣ ፍትህ ለቴዲ እንበል። ቴዲ ወንድሜ እግዚአብሔር ነፍስን በአጸደ ገነት ያኑረው። አሞኛል ስለ ቴዲ ከምላችሁ በላይ እመቤቴን በጣም አሞኛል። አሟሟቱ የውሻ ሞትን የሆነ እስካሁን ገዳይ እንኳን አልተያዘም። ገዳይ ቤተሰብ ነው ተብሎ ተደብቆ ባለበት ዛሬ ከሞተ አስራ ምናምን ቀን ሆኖታል። በቀደም አርብ ዕለት 15 ቀኑ ነው። ዛሬ እሁድ ነው አይደል? በ17ኛ ቀኑ ምናምን ወደ ሀገር ቤት ገባ አስክሬን ማለት ነው። ያማል ያማል። ነፍስ በአጸደ ገነት ይኑር። ሌላ ምንም እናት አባት ፈረደባችሁ፣ በምን ትጽናናላችሁ? ብሬክስ ግን ለአንተም አይጠቅምህም። የቴዲ ገዳይ ወንድም አይሆንህም። ይሄን እወቅና የቴዲ ገዳይ ለጥፍልን፣ ስሙን ንገረን፣ ማንነቱን ንገረን። ፍትህ ለቴዲ ራያ፣ ፍትህ ለቴዲ ራያ። እኔ ዝም አልልም፣ ዝም እንዳትሉ እመቤቴ፣ ዝም አትበሉ። ፍትህ ለቀነኒ፣ ፍትህ ለቴዲ ራያ፣ ፍትህ ለሁሉም እያልን መጮህ አለብን። እዚህ ጋር እያንዳንዳችን ድምጻችን ማሰማት አለብን። የዚህ ልጅ ሞት የውሻ ሞት መሆን የለበትም። ይህ ወንድማችን ግድ ነው፣ ግዴታ ነው። ስለዚህ ፍትህ ለቴዲ ፍትህ ለቴዲ ራያ። እያንዳንዳችን ድምፅ እንሆን፣ ድምጻችን እናሰማ ባካችሁ። ፍትህ እንበል። የቴዲ ሞት ሊያምን ይገባል። ወንድሜ ቢሆን በሉ። እዚህ ጋር ማሰብ ያለባችሁ ግድ የእናት ልጅ መሆን የለበትም፣ ወንድማችን ነው። አሁንም ቴዲ፣ ፍትህ ለቴዲ ራያ፣ ፍትህ ለቴዲ፣ ፍትህ ሁላችንም። ደከመኝ፣ አመመኝ ቴዲ አመመኝ ቴዲ ሞት። እኔ ወንድሜ ነው የመሰለኝ። በቃ አልቻልኩም። መቤቴ ዛሬ የበለጠ ከባለፈው የበለጠ ዛሬ ነው በጣም ያስለቀሰኝ። አስክሬኑን ሳይ፣ ብሬክስ የጻፈውን ሳይ መቋቋም አልቻልኩም ራሴን። እኔ እንዲሆንኩት እናት አባት እንዴት ይሆኑ? ቴዲን ቤተሰቦች እንዴት ይሆኑ? ወይኔ ወይኔ፣ ልጄ በሰላም ግባ ብላ ሸኝታ እንደዚህ አስክሬን ሲመጣ አመመኝ። አሁንስ ፍትህ ለቴዲ።
ከያኔት ሆስፒታል ነው። በወቅታዊ ጉዳይ ላይ አጭር ማብራሪያና ገለጻ ለመስጠት ነው የተገኘሁት። ብዙዎቻችሁ በማህበራዊ ሚዲያ ላይ የሆስፒታላችን ስም ከሞዴል ቀነኒ አዱኛ የፍርድ ሂደት ጋር እየተገናኘ የሚሰሩ content ኦችን አይታችሁ በጉዳዩ ላይ ለምን ዝም አላችሁ፣ ለምን ማብራሪያ አትሰጡም ብላችሁ ጠይቃችሁናል። ያው አጭር ማብራሪያ እና መረጃ እንሰጣለን። በቅድሚያ በሞዴል ቀነኒ አዱኛ ህልፈተ ሕይወት የተሰማንን ጥልቅ ሐዘን በድጋሚ እየገለጽን በዚህም ላዘኑ ቤተሰቦቿ፣ ጓደኞቿና መላው ማህበረሰብ ፈጣሪ መጽናናትን እንዲሰጥ እንመኛል። ከዚህ በመቀጠል እንግዲህ ክስተቱ በተፈጠረበት ቀን ያኔት አጠቃላይ ሆስፒታል አዲስ አበባ የሚገኘው ማለት ነው፣ በአቅራቢያ ይገኝ ስለነበረ ወደ ሆስፒታሉ በመጣችበት ጊዜ በተደረገላት ምርመራ ሕይወቷ አልፎ በመድረሷ ሕይወቷን ለማትረፍ የሚያስችል የሕክምና እርዳታ አልተደረገላትም፣ ልናደርግላት አልቻልንም። ቀጣይ የተደረገው ምንድን ነው? የህልፈተ ሕይወቷን ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎቱም ስለሌለን ፈቃዱም ስለሌለን ይህን አገልግሎት ከሚሰጡት ውስን ተቋማት መካከል አንዱ ወደሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወስዷል። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ የሚረጋገጥበት የፎረንሲክ ምርመራ አገልግሎቱም ፈቃዱም የለንም። ይህ ሆኖ ሳለ እንግዲህ ዛሬ እየተዘዋወሩ ባያችኋቸው የ social media content ኦች ላይ ሆስፒታላችን የተሳሳተ መረጃ እንደሰጠ ወይም መረጃ እንደከለከለ ተደርጎ እየተሰሩ ያሉ content ኦች ምናልባት ማህበረሰቡ የሀገራችንን የአስከሬን ምርመራ ሂደትም ይሁን በእንደዚህ አይነት ጉዳይ ላይ መረጃ የመስጠት ስርዓትን እንዴት እንደሆነ ካለመረዳት ስለሚሆን ብለን አስበን ማህበረሰቡ እንዲረዳው ነው ይህን መረጃ የምንሰጠው። ከዚህ ጋር ተያይዞ ግን ማንኛውም የህግ አካል ወይም የሚመለከተው አካል ተጨማሪ መረጃ ቢፈልግ መረጃውን ለመስጠት ያው በራችን ክፍት እንደሆነ በዚህ አጋጣሚ ልንገልጽ እንወዳለን። አመሰግናለሁ።
For Qanani! Justice for Qanani! Justice for Qanani! Justice for Qanani! Justice for Qanani! Dhaamsa koo isii dhumaa. Muummicha ministeeraa Abiy Ahmed Ali. Akkuma beekamu guyyaa aangoo irra dhufte irraa eegaltee dhiifama miseensota paarlaamaa gaafattee wanta ati dubbatte takka dhiifama naa godhaa, haadha kiyya galatan galchaa jettee turte.
ናት። የኦሮሞን ስም በደንብ አስጠርታለች። እንዴት ነው ስሟ ለትንሽ ደቂቃ ያልተነሳው? እሱ እኮ እዛ ጋር እኮ ቤተሰቧን ድጋሜ ሊሰብርና ሊገል ነው። ምን ያደርጋል መሰላችሁ? አንዱ አለም ምሳ ሊያበላት ይዟት ወጥቶ ሌላ ሴት ሲያይ ሂጂ በራይድ ብሎ ወደ ቤት ይመልሳታል። ማታ ልትናገረው ስትል በቦክስ ይመታታል። ይሄ ቀይ ልብስ ቲሸርት የለበሰችው lace ያረገችው ላይ ልደቷ ነበር። ሞናርክ ፒያሳ ነው። እዛው ነው የመታት። እዛው ሲመታት ያው ቪዲዮ አለ፣ ዘፋኞች አሉ፣ የዘፋኝ ሚስቶች አሉ፣ ሞዴል አለ፣ ሌላ ሟች አለች፣ ቀጣይ አለች። እኛ እንዲሁም ሚኒሊክ ውስጥ አንዷ ምናለችን አሁን ተፋታለች፣ አንድ ልጅ ወልዳ ማለት ነው። እና ይሄ ሞት ለእኔ ነበረ፣ እግዚአብሔር ነው ያስመለጠኝ አለች። ምን ያህል እንደሚመታት እሱም አቀናባሪ ነበር እናውቃለን። እና አሁን እዚህ ላሉ ለኦሮሞ ልጆች፣ የኦሮሞ ልጆች እባካችሁን አታስገቡ። ለእነሱ ምንም ማለት ነው፣ ምንም ማለት የቀነኒ ሞትም የቀነኒ ድብደባም ምንም። እኔ ስናገር እንኳን አንዱ አለምን በቃ ምድር ላይ እንኳን ኖሮ መስማት አልፈልግም ስል እንኳን
ሁሉም ብዙዎቹ ይማታሉ ዘፋኞች።
በጣም ነው የሚሳደቡት። አዎ፣ በጣም ነው የሚማቱት።
ማለት እራሷ ሴቷ እያስተዳደረችው
ሁላ ኦሮሞ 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 ሞተ ምናምን እያለ ይዘፍናል። ሚስቱ ገብቶ አፈር ከድሜ አብልቶ ስንት ነው የሚደርሰኝ?
አፈር ከድሜ በቃ የቤት መስታወት እየሰባበሩ እላያቸው ላይ ነው መስታወት የሚሰባብሩት። አሁን በቅርብ የሆነ ነገር ነው ይሄ። መስታወት እላያቸው
ለብሳ ስትመጣ ባልገላት ነው እንዴ? መታመም እኮ ባልገላት ነው። ይሄ እኮ በጣም አረመኔነት ነው። ስለዚህ እንደ ሴት ነው አንድ ላይ የምንቆመው። እንደ ሴት የሆነ ነገር አድርጉ፣ እኛ ይህንን አድርጉ የምትሉትን እናረጋለን። ከዛ በተረፈ ግን በጣም ድምፅ መሆን የሚችሉ ሰዎች እባካችሁ ድምፅ ሁኑ። ኢትዮጵያ ያሉ ሰዎች እኔ አልፈርድባቸውም። እንጂ በጣም ብዙ ታምር ነው ያለው። አንጠልጥሎ ቢያስገቡሽ የሚያስወጣሽ የለም። ማውራት ቀላል አይደለም። ማውራት ቀላል አይደለም። ምክንያቱም እዚህ ጋር ልጅ ቤተሰብ የሚያስተዳድር ልጅ ያለው ትዳር ያለው በጣም ብዙ ሰው ነው ያለው። ህይወቱን መቀየር የሚፈልግ ወጣት ነው ያለው። ወጥቶ ቢጮህ አንስቶ ነው የሚያስገባው። ታስወጡታላችሁ። ድምፅ የማይሆኑበት reason ለዚህ ነው። ድምፅ የማይሆኑበት ምክንያት ለዚህ ነው። ሌላ ጉዳይ ነው። ነጭ መልበስ ማክበር፣ እሱ ሌላ የህሊና ጉዳይ ነው። ስለዚህ እኔ በጣም ብድግ አሁን ይኸውላችሁ ሰው እነሱ ሸፍነውት ነበረ፣ እግዚአብሔር ግን አውጥቶታል። እግዚአብሔር የልጅቷ ነፍስ ነፃ አይሆንም። By the way ሰውየው ለምን ይኸው እግዚአብሔር እንደዚህ ቪዲዮ በአደባባይ ወጥቶ ከእንደገና እንደ አዲስ ነው የተነሳው። እግዚአብሔር እኔ ታምሜ ነው ያለሁት። በጣም የስንት ብዙ ስራ መስራት ሲጠበቅብኝ ነው ስራዬን ትቼ ትናንት ዛሬ የዋልኩበት። በጣም ነው የታመምኩት። እንዲህ የሆንኩ እኔ የተብሰለሰልኩኝ፣ እኔ የተቃጠልኩ፣ እናትየዋ እንዴት ትሆናለች? የጮህንለት ኦሮሞ እያልን ዘራችን እያልን የጮህንለት ይሄ ከሆነ ምን ያደርግልናል? እኔ ልጄ ሞታ አጠገቤ መታችሁ ካላስተዛዘናችሁኝ ምን ያደርግልኛል? ስለ ኦሮሞ እያለቀ ስለ ኦሮሞ የዘፈነች ስለ ኦሮሞ ስታነሳ የነበረች እናት እኮ ናት።
ሰላም ቤተሰብ እንዴት ናቸው? የጅማ ሚዲያ ቤተሰቦች ይህን ቪዲዮ ሲጀምሩ like፣ share፣ subscribe አድርጉ። ሁላችንም ፍትህ ለቀነኒ እንበል። በየቦታው እንደዚህ እንደምታዩት ሰላማዊ ሰልፍ ወጥቶ ፍትህ ለቀነኒ እያሉ ናቸው። እኛስ እኛም እንበል፣ ማቆም የለብንም። ለዚች ልጅ ፍትህ ማግኘት አለባት። በግፍ የተደበደበች፣ በግፍ እንደዚህ ሁሉ በደል የደረሰባት እውነት መውጣት አለበት። እዚህ ጋር አንዱ አለም እንኳን በእጁ እንኳን ባይሆን ህይወቷን ያጠፋው ማን እንዳጠፋት ለቤተሰብ ትክክለኛው አሟሟቷ መነገር አለበት። ቤተሰብ አምኖ መቀበል አለበት። ልጃችን በዚህ ነው ጉዳይ ነው የሞተችው ተብሎ ግን የተገኘው መረጃ እንዳያችሁት ፊቷ ተደብድቦ ተቀጥቅጣ፣ ፊቷ አይኗ አባብጦ ከንፈሯ ተሰነጣጥቆ የሚያሳዝን ቪዲዮና ፎቶ ተገኝቷል። ይህም ደግሞ የተገኘው ስልካች ከተመለሰ በኋላ መጀመሪያ ቀነኒ ስትሞት እንግዲህ ስልኩ የአንዱ አለም እህት ጋር ነበረ። የአንዱ አለም እህት የተጻጻፈችው message ያሉትን መረጃዎች ሁሉ ከስልኳ delete አድርጋ ነበረ። ይሁን እንጂ ግን ሶፍትዌር ተጠቅመው ስለ ስልክ የሚያውቅ ሰው ተጠቅሞ የተደለተውን የሚመልስ ተመልሶላቸዋል። ተመልሶላቸው የተደለተውን ነገር ሁሉ ተመልሶላቸው እንደገና ከዛ ውስጥ እንግዲህ የወጣው መረጃ ህዝቡን እንደገና እንደ አዲስ ቀስቅሶታል ማለት ነው። ከዚህ በፊት እጃቸው ላይ ስልክ ስለሌለ ነው መረጃ ስለሌለ። አሁን ግን መረጃ ስላለ ፍትህ ለቀነኒ ማለት አለ ሁላችንም። እንግዲህ የተለያዩ ሰዎች ይሄ የምታዩት በአሜሪካ ነው። አሜሪካ ሚኒሶታ ላይም እንደዚሁ ፍትህ ለቀነኒ ወጥተዋሉ። ሁላችንም ፍትህ ለቀነኒ ማለት አለብን። እዚህ ጋር ድምጻችን ማሰማት አለብን። አንድ ሴት እንዲህ ተቀጥቅጣ እንደዚህ ሆና ህይወቷ ጠፍቶ በምን እንደሞተች ሳይታወቅ አሯሩጠው የሕክምና መረጃ ሳያወጡ የምርመራ ብዙ ነገር ሳይደረግ ሽፍንፍን ሽፍንፍን ተደርጎ እንደ አንድ ተራ ሰው ምንም የሌላት ምስኪን ዘመድ ወገን የሌለው ሰው አለ አይደለም። ከአንድ ሀገር አንድ ሀገር መጥቶ አንድ ሰራተኛ የሆነ ስራ እየሰራ የቀን ስራ ሲሞት ያው አድራሻው አይጠየቅም። አንዳንድ ቦታ ላይ ዝም ብሎ ስደት ላይ የሚሞት ሰው በሉት። ስደት ላይ እንኳን በፎቶ ተበትኖ የሚያውቅ ቤተሰብ በዚህ ጉዳይ ሞተ ተብሎ ይነገርለታል። እና እንደዛ ነው የቀነኒ ሞት የሆነው። በሀገሯ በቤተሰቧ በዘመዷ መካከል ሆና ዘመድ ወገን እንደሌላት ሁሉ ነገር ተሸፍኖ አሟሟቷ የውሻ ሞት ነው የሆነ። ደሟ የውሻ ደም ነው የሆነ። የቀነኒ ደም እየጮኸ ነው። ስለዚህ ሁላችንም እንነሳ። አይናችን አይቷል፣ ጆሮአችን ሰምቷል፣ ቪዲዮ ታይቷል፣ ከስልኳ ፎቶ ታይቷል፣ ብዙ ነገር። ስለዚህ መንቀሳቀስ አለብን። ባለንበት ቦታ ህዝብ እንደዚህ ሆ ብሎ መውጣት ብቻ ሳይሆን ሁላችንም በየቦታው በየአካባቢ በያለንበት ቦታ ላይ ድምጻችን ማሰማት አለብን። ፍትህ ለቀነኒ ማለት አለብን እያንዳንዳችን። የቀነኒ ህመም ሊያመን ይገባል። የቀነኒ ቁስል ሊያመን ይገባል። ሁላችንም እያንዳንዳችን ማለት ነው። ፍትህ ለቀነኒ ማለት ዝም ማለት ጥሩ አይደለም። ሁላችንም ያለውን ነገር መናገር አለብን ማለት ነው።